እግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንዲሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር አምላክና አባት እጅግ አድርገን እናመሰግንሃለን፣ እናከብረሃለን በመካከላችን ስላለህ። ይሄ ሕያው የሆነ ቃልህን አሁን እግዚአብሔር ሆይ ለልባችን ላለንበት ሁኔታ እግዚአብሔር ሆይ ላየህልን ለተመለከትክልን ትልቅ ለሆነው ለአንተ ተስፋ እንዲያዘጋጀን በኢየሱስ ክርስቶስ ስም በቃልህ ወደ እኛ እንድትመጣ እለምንሃለሁኝ። የቃልህ ክብር በመካከላችን እንዲገለጽ ጸለይኩኝ። በነገር ሁሉ አንተ ክበር፣ የሰጠኸኝንም መስጠት እንድችል በነገር ሁሉ እርዳኝ። በኢየሱስ ስም አሜን። ከመቀመጣችሁ በፊት አጠገባችሁ ያለን አንድ ሰው ካለህበት ከድንኳንህ ውጣ ትሉታላችሁ። ሃሌሉያ። አሁን መቀመጥ እንችላለን። እግዚአብሔር ይመስገን። ዛሬ የመጨረሻው የዓመቱ ሳምንት መጨረሻ መሆኑን አላወቅኩም፣ ግን እግዚአብሔር ይሄ እኔ ልነግራችሁ ወይንም በልቤ ያስቀመጠው ላካፍላችሁ ያለ ቃል ይህንን ዓመት ጨርሳችሁ ወደ አዲስ ዓመት ስትገቡ እግዚአብሔር ለእናንተ ሰፊ ነገር እንዳለው እንድነግራችሁ ስለሆነ የመጣሁት። ሰፊ ነገር ከፊታችሁ አለ። የበዛ ነገር ከፊታችሁ አለ። እስቲ አንድ ሰው በደንብ አሜን ይበል። ሃሌሉያ። ታሪኩን እንደምታውቁት አብርሃም በዚህ አይነት ሁኔታ ውስጥ ገብቶ ምዕራፍ 15 ላይ እግዚአብሔር ወደ እርሱ መጥቶ እሱን ካለበት ሁኔታ ከማውጣቱ በፊት ከአራት ነገስታቶች ጋራ ታላቅ ሰልፍን አድርጎ አሸንፎ የተማረከ ሎጥን አስለቅቆ ምርኮ በዝብዞ በታላቅ ድል ከመጣ በኋላ ነው። እንዲሁም በሚመለስበት መንገድ የእግዚአብሔር ካህን የሆነው ተገናኝቶት ካህኑ አብርሃምን ባርኮት ነው የተመለሰው። በጣም የሚገርም በረከትን ተለማምዶ ነው አብርሃም የመጣው። እግዚአብሔር ብዙ ነገሮችን አድርጎለታል። ይሄ አሁን የነገርኳችሁ በጦርነቱ ወቅት 300 ሰው ብቻ ይዞ ሄዶ አገርንና አካባቢን ሁሉ ያሸነፉን፣ አገርንና አካባቢን ሁሉ ያጠፉን፣ የተማከሩ በአንድነት የመጡ አራት ነገስታቶችን ማሸነፍ በ300 ሰው የማይቻል ነው። እግዚአብሔር ግን ከእርሱ ጋር ስለነበረ አሸንፎ በጣም ብዙ ምርኮ ማርኮ መልከ ጼዴቅ ካህኑ ባርኮት ትልቅ መንፈሳዊ ድልን ትልቅ መንፈሳዊ በረከትን ካገኘ በኋላ መጥቶ ቤቱ ግን ሲፈራ በድንኳን ውስጥ ሆኖ ሲተክዝ በድንኳን ውስጥ ሆኖ በዚህ በሚያስፈራ ሁኔታ ውስጥ ከራሱ ጋር ሲማከር ወይንም ከራሱ ጋር ወደ ላይና ወደ ታች ሁኔታዎችን ሲያወርድ እንመለከተዋለን። የሚገርም ነው። አብርሃም ያልተመለሰለት ጥያቄ እንዳለው ግልጽ ነው። እግዚአብሔር የሰጠው ተስፋ ያልሞላለት ነገር እንዳለ የታወቀ ነው። እግዚአብሔር ልጅ እንደሚሰጠው ዘሩን እንደሚባርክ ተናግሮታል። ነገር ግን አብርሃም እቺ አንድ ያልተመለሰችን ጥያቄ ይዞ በድንኳን ውስጥ ትናንትና እግዚአብሔር ያደረገለትን የባረከውን የሰራለትን ነገር ሁሉ ረስቶ በፍርሃት ውስጥ ሆኖ እናገኘዋለን። ቅድም አምልኮ የሚመራ የነበረ ወንድማችን ያለው እውነቱን ነው። አንዳንድ ጊዜ ያለፍንባቸው የተደረጉልን የተሰራልን የሆነልን ነገሮቻችን ይረሱናል። ያልተመለሱልን ነገሮች ላይ ብቻ focus ስለምናደርግ፣ ያልሆነልን ነገር ላይ ብቻ አይናችንን ስለምናሳርፍ ያደረገልንን ነገር ሁሉ እንዘነጋዋለን፣ እንተወዋለን፣ ወደ ኋላ እናደርገዋለን፣ እንዳልተደረገልን ሆነን እንገኛለን። አብርሃም እነዛን ነገስታት አሸንፎ በልዩ ካህን በመልከ ጼዴቅ ተባርኮ ምርኮ በምርኮ ሆኖ እግዚአብሔር እንደባረከው እያወጀ መጥቶ አሁን ግን በፍርሃት ውስጥ ተቀምጦ እናገኘዋለን። ዛሬ ወገኖቼ ሕይወታችሁን ስትመለከቱት ያልተመለሰላችሁ ጥያቄዎቻችሁ ላይ ነው ትኩረታችሁ ያለው ወይንስ የተሰራላችሁ ነገር ላይ? የተደረገልን ብዙ ነው። ካልተመለሰልህ ነገር የተመለሰልህ ብዙ ነው። ካልተሰራልህ ነገር የተሰራልህ ብዙ ነው። አሜን። ስለዚህ አብርሃም ፍርሃት ውስጥ ወደቀ። በድንኳን ውስጥ ሆኖ፣ በቤት ውስጥ ሆኖ፣ በጠበበ ቦታ ውስጥ ሆኖ ዕለት ዕለት የሚመለከተው በቤቴ ይወርሰኛል ብሎ የሚፈራው ኤሌዘርን ሁል ቀን እያየ ከእንግዲህ በኋላ ልጅ የለኝም፣ ከእንግዲህ በኋላ የሚወርሰኝ ይሄ ሰው ነው ብሎ በፍርሃት ውስጥ ወደቀ። በጠበበ ነገር ውስጥ ተቀምጦ እነዛን ታላላቅ ድሎች፣ እነዛን ታላላቅ በረከቶች፣ እነዛን ታላላቅ የእግዚአብሔር እጅ የተዘረጋባቸውን ነገሮች ሁሉ ረሳው። በጠበበ ነገር ውስጥ ተቀምጦ። አያችሁ፣ ጠላት በሕይወታችን የሚያደርገው ነገር ምንድን ነው? እግዚአብሔር የሰራልንን ያደረገልንን ትላልቅ ነገሮች እንድንረሳ በማድረግ በትናንሽ ነገሮች ላይ እይታችንን አስቀምጦ focus እንድናደርግ ያደርግና የእግዚአብሔርን ትልቅ ነገር እንድንረሳ ያደርገናል። ኤልያስ 400 የሚያህል የበኣል ነቢያቶችን አሳርዶ የእግዚአብሔርን ሕዝብ እግዚአብሔርን ተመልሰው እንዲያመልኩ አስደርጎ ትልቅን ድል ካገኘ በኋላ ነገር ግን አንድ ኤልዛቤል የተባለች ሴት በላከችለት መልእክት ፈርቶ ሲፈረጥጥ ሞቱን ሲመኝ እንመለከታለን። ያንን የሚያክል ትልቅን ነገር የሰራ ሰው ከትልቅ ድል በኋላ በትንሽ ፍርሃት ሲያዝ እንመለከታለን። ነገር ግን የአምላካችን ስም የተባረከ ይሁን። አሜን ነው ወይ? የተቀጠቀጠ ሸምበቆን የማይሰብር አምላክ ስላለን እግዚአብሔርን እናመሰግነዋለን። የሚጤስን ጧፍ የማያጠፋ ጌታ ስላለን እናመሰግነዋለን። አብርሃምን ስለፈራ ሊገስጸው አልመጣም። አብርሃም ያን ሁሉ ነገር ሰርቼልህ እንዴት ትረሳለህ አላለው። ስንት ድንቅ ነገር አድርጌልህ እነዚህን ነገስታቶች አሸንፈ መልከ ጼዴቅ መጥቶ ባርኮ ድል በድል ሆነ ኃይልን አግኝተ በረከት ሰብስበ ምርኮ በምርኮ ሆነ እንዴት በዚህ አይነት ሁኔታ ውስጥ ትገኛለህ ብሎ እግዚአብሔር አልገሰጸውም። ይልቁን እግዚአብሔር አትፍራ ብሎ ሲናገረው እንመለከታለን። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር የሚያነሳ እንጂ የሚሰብር አምላክ አይደለም። እግዚአብሔር የሚያነሳ እንጂ የሚያጠፋ አምላክ አይደለም። ከዚህ የተነሳ እግዚአብሔር ይህንን ሰው አትፍራ ብሎ ሲያበረታታው እንመለከታለን። ወገኖች አንድ ነገር ልናገር። ጠባብ ነገር ውስጥ ከሆነ ያላችሁት፣ ነገራችሁን በትንሽ ነገር ላይ ብቻ ከሆነ ያስቀመጣችሁት፣ እግዚአብሔር ከፊታችሁ ሊሰራ ያለውን ሰፊና ትልቅን የበዛን ነገር ለማግኘት ትቸገራላችሁ። ወደዛ ሐሳብ ውስጥ ለመግባት ትቸገራላችሁ። ለምሳሌ አንድ ትንሽ ሳንቲም ወይንም የአንድ ብር፣ እዚህ ሀገር ትንሹ ሳንቲም ብር ሳንቲም የብረቶቹን ሳንቲሞች ስትጠቀሙ አይቼ ስለማላውቅ ነው። እና ትንሿን ሳንቲም ይዛችሁ ወደ አይናችሁ ብታቀርቧት ሁሉን ነገር ትሸፍንባችኋለች። ነገር ግን ሳንቲሟን ዝም ብላችሁ ብታርቋት ምንም ነገር ልትሸፍንባችሁ አትችልም። ትንሽ እንደሆነች ነው የምትቀሩ። ትንሽ ነገር ላይ ዝም ብላችሁ ትኩረታችሁን እዛ ላይ ካደረጋችሁ ትኩረት ያደረጋችሁበት ነገር ሌላውን ነገር ሁሉ ይሸፍንባችኋል።
አብርሃም የሆነው እንደሱ ነው። የአንድ የይስሐቅ ጉዳይ፣ የአንድ ያልተመለሰ የልጅ ጉዳይ እግዚአብሔር ያደረገለትን ነገር ገና እንዲያውም ሊያደርግለት ያሰበውን ነገር ሁሉ ሸፈነበት። ትኩረታችሁን ከእግዚአብሔር ላይ ካነሳችሁ፣ ትኩረታችሁን ከአምላካችሁ ላይ ካነሳችሁ፣ ትኩረት ያደረጋችሁበት ነገር ይወስዳችኋል። እይታችንን ማስተካከል መቻል አለብን። እይታችን ትልቁ አምላክ ላይ መሆን አለበት። ተስፋ የሰጠን ላይ መሆን አለበት። ሳራ እኮ መጽሐፍ ቅዱስ እንዴት እንደጸነሰች ሲናገር ተስፋ የሰጠው እርሱ የታመነ እንደሆነ ምን ስላለች? ስለቆጠረች፣ መቁጠር ጀመረች። ታማኝነቱን የድሮ ያደረገውን ነገር መቁጠር ስትጀምር በእምነት ለመጸነስ ኃይልን አገኘች ይለናል። አያችሁ፣ አብርሃም ጋር ግን እነዛ ሁሉ ነገሮች ተሰርተውለት አብርሃም ባልተመለሰለት ነገር ላይ ትኩረት አደረገ። አትፍራ እንኳን እግዚአብሔር ሲለው ምን እንዳለ ታውቃላችሁ? አብርሃም ልጅ የለኝም፣ ምን ይጠቅመኛል አትፍራ ብትለኝ፣ በቤቴ ያለ ሰው እሱ ሊወርሰኝ ነው። እግዚአብሔር እኮ ከዚህ በፊት 3 ጊዜ ተናግሮታል። 3 ጊዜ ዘርህ ምድርን ይወርሳል ልጅ እሰጥሃለሁኝ ብሎ 3 ጊዜ ደጋግሞ ተናግሮታል። ደጋግሞ ደጋግሞ ደጋግሞ። ስለዚህ እግዚአብሔር ከዚህ ካለበት ሁኔታ፣ አሁን ወደ መልእክቴ ልምጣ። ካለበት ሁኔታ ውስጥ እግዚአብሔር ሊያወጣው መጀመሪያ መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል በራእይ ወደ አብርሃም ምን አደረገ? መጣ። በምን መጣበት? በቃል መጣበት። አብርሃም በትንሽ ነገር ላይ focus ስላደረገ፣ ፍርሃቱ ስለገባ፣ ከፍርሃት የሚወጣው በቃል ብቻ ነው። በሌላ ነገር ሊወጣ አይቻልም። ፍርሃት የእምነት ተቃራኒ ነው። እምነት ያለበት ቦታ ፍርሃት የለም። ፍርሃት ያለበት ቦታ ደግሞ እምነት የለም። መጽሐፍ ቅዱስ ደግሞ ምንድን ነው የሚያስተምረን? እምነትን የምናገኘው በቃል ብቻ ነው። እምነት ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው ይላል። ቃል ካለ ምን አለ? እምነት አለ። እግዚአብሔር ቃል ከላከላችሁ ምን አለ? እምነት አለ። አሜን ነው ወይ? እስቲ አንድ ሰው አሜን። ስለዚህ እግዚአብሔር ከፍርሃት ውስጥ እሱን ለማውጣት፣ በሌላ አነጋገር አብርሃምን ከፍርሃት ወደ እምነት ማሻገር ስላለበት፣ አብርሃምን ካለበት ፍርሃት እግዚአብሔርን ወደሚያምንበት ሕይወት ማስገባት ስላለበት ቃል ላከለት፣ በቃል መጣለት፣ በቃል ተገለጸለት። ዛሬ በዚህ ቤት ለአንድ ሰው የቃል መገለጥ ይሆናል። ቃሉ ሲመጣ ካለበት ፍርሃት ውስጥ ትወጣለህ። ቃሉ ሲመጣ ምን ማየት እንዳለብህ ታስተውላለህ። ቃሉ ሲመጣ ትኩረትህ እግዚአብሔር ላይ ብቻ ይሆናል። ተመልከቱ፣ አብርሃም የፈራው እግዚአብሔር አይችልም ብሎ አይደለም። እግዚአብሔር ይህንን የሰጠውን የተስፋ ቃል ትቶታል ወይ ረስቶታል። እግዚአብሔር ይህንን ለእኔ አላሰበልኝም ብሎ ነው። የእግዚአብሔርን ሁሉን ቻይነት ያውቃል። ነገር ግን ይሄ ሰው በፍርሃት ተይዟል። አሁን እግዚአብሔር በቃል መጣና በተገለጸለት ቃል መሰረት እግዚአብሔር እኔ ጋሻህ ነኝ፣ እኔ ለአንተ ሙሉ ነኝ፣ እኔ ለአንተ በቂ ነኝ ብሎ እግዚአብሔር ራሱን ገለጸለት። የመጣለት ቃል ይሄ ነው። ልጅ ቢኖርህም ባይኖርህም እኔ ነኝ ለአንተ በቂ የሆንኩኝ አምላክ። ዋጋህ ምን ያለ ነው? የከበረ ነው። ሌሎች ትርጉሞች ላይ እኔ ዋጋህ ነኝ ብለው ነው የሚተረጉሙት። እግዚአብሔር ምን አለው? እኔ ነኝ ዋጋህ። ልጅ ቢኖርህም ባይኖርህም ዋጋህ እኔ ነኝ። አሜን ነው ወይ? እግዚአብሔር በቂ ነው።
ጥያቄዎቻችን ቢመለሱ ባይመለሱም እግዚአብሔር ምንድን ነው? በቂ ነው። እደግመዋለሁ። ጥያቄዎቻችሁ ቢመለሱም ባይመለሱም እግዚአብሔር ምንድን ነው? በቂ ነው። እርግጠኛ ነኝ ጥያቄዎቻችንን እግዚአብሔር ይመልሳቸዋል። የውስጥ መሻቶቻችንን እግዚአብሔር ይሞላቸዋል። ደግሞ ባይሞላቸውም እግዚአብሔር ምንድን ነው? በቂ ነው። አያችሁ፣ ምን ሊለው ነው የፈለገው? ከምሰጥ ልጅ እኔ እበልጥብሃለሁ፣ ከምሰጥ በረከት እኔ እበልጥብሃለሁ፣ ከማደርግልህ ነገር እኔ እበልጥብሃለሁኝ እያለው ነው። ስለዚህ ወገኖቼ ስሙኝ፣ እግዚአብሔር ለእናንተ በቂ ነው። እደግመዋለሁ አሁንም፣ እግዚአብሔር ምንድን ነው? በቂ ነው። ይህንን ከመለሰለት በኋላ እግዚአብሔር ሊያረጋግጥለት ምን እንዳለው ታውቃላችሁ? አሁን ከዚህ ከድንኳንህ ትወጣለህ ብሎ ካለበት ከጠበበ ድንኳን ውስጥ አወጣው። ከነ ጥያቄው ይዞት ወጣ። አዳምጡኝ። ይሄ የመጀመሪያ መልእክቴ ነው። ለአንዳንዶቻችን ልክ እንደ አብርሃም ጊዜያችን ያለፈብን የመሰለን ሰዎች አለን። አብርሃም ምናልባት እድሜውን እያየ ሲሄድ የሚስቱን እድሜ የሳራን እየተመለከተ ሲሄድ እያረጀ መሄዱን ሲያውቅ፣ እድሜው እየገፋ መሄዱን ሲያውቅ፣ የተነገረው የተስፋ ቃል በሱ እንዳልተፈጸመ እግዚአብሔር እንዳላደረገለት እየሄደ ይህንን ሁኔታ ሲረዳ ጊዜ አልፎብኛል ወደሚል ደረጃ ደርሷል። ሰዓቱ አልፏል። በቃ ተረስቻለሁኝ፣ ተትቻለሁኝ። እግዚአብሔር የተናገረኝን ያለኝን ነገር አሁን አልፈጸመውም። ስለዚህ ለእኔ ነገሮች ሁሉ አልፈውብኛል፣ ጊዜ ተቃጥሎብኛል ወደሚል ደረጃ ነው የደረሰው ይሄ ሰው። ጊዜ ለሰው ነው እንጂ ለእግዚአብሔር ጊዜ የለውም። ለእግዚአብሔር ትናንት የለም፣ ዛሬ የለም፣ ነገ የለም። ለእግዚአብሔር ሁል ጊዜ እግዚአብሔር ነው። አሜን ነው ወይ? ምናልባት ለእኔና ለእናንተ ያሰብነው ነገር ባሰብነው ሰዓት አልተሳካልን ይሆናል። ያሰብነው ነገር ባሰብነው ሰዓት አልሆነልን ይሆናል። ያሰብነው ነገር ባሰብነው ሰዓት አልመጣልን ይሆናል። ነገር ግን ለእግዚአብሔር የሚያልፍበት ጊዜ የለም። ስለዚህ እግዚአብሔር ምን አለው? አሁን ካለህበት ሁኔታ ውስጥ ትወጣለህ። ጥያቄ ባይመለስ፣ ጊዜ ያለፈ ቢመስልህ፣ ወደኋላ የቀረ ቢመስልህ፣ እኔ ለአንተ ብቁ ስለሆንኩ ብቁነቴን ላሳይህ እፈልጋለሁኝ ብሎ እግዚአብሔር ካለበት ድንኳን ውስጥ አወጣውና ወደ ሰፊ ቦታ ወሰደው። በድንኳን ውስጥ ይሄ ሰው focus ሊያደርግ የሚችለው ነገር ጥቂት ነገር ነው። ምናልባት የድንኳኑን ጌጥ ሊቆጥር ይችላል። ኮርኒሱ ስንት ነገር እንዳለው ሊቆጥር ይችላል። በድንኳኑ ውስጥ ስንት ዕቃ እንዳለው ሊቆጥር ይችላል። በጣት የሚቆጠሩ ተቆጥረው የሚያልቁ ናቸው። ቤት ውስጥ ሆኖ የሚመለከታቸው ነገሮች እንኳን በአብርሃም አነስተኛ ድንኳን ቀርቶ በዚህ ቤተ ክርስቲያን ውስጥ ያለውን ነገር ትንሽ ደቂቃዎች ብሰጣችሁ ያለውን ነገር ሁሉ አጣርታችሁ ይሄን ያህል ዕቃ አለ፣ እንደዚህ ነው፣ ይሄ እዚህ ጋር ተቀምጧል ብላችሁ ቆጥራችሁ ልትጨርሱ ትችላላችሁ። አብርሃም በዛ ድንኳን ውስጥ የሚያየው በጣት የሚቆጠሩ ነገሮች ብቻ ሳይሆኑ አብርሃም የሚያየው ያንን እሱን የሚያገለግለውን ኤሌዘርን ብቻ ነው። ከዛ ውጭ የሚያየው ነገር የለም። ጥቂት ነገር፣ የተወሰነ ነገር ብቻ ነው የሚመለከተው። እግዚአብሔር ግን አሁን ምን እንዳደረገው ታውቃላችሁ? እይታውን ከጥቂት ነገር አውጥቶ ብዙ ነገር ወደሚያይበት፣ ከለላ ወደሌለበት፣ limit ወደሌለበት፣ እገዳ ወደሌለበት፣ ምንም ነገር የሚያቆመው ወደሌለበት ወደ ሰፊ ስፍራ አወጣው። አንተ አሁን ጥቂት ነው የምታየው፣ እኔ ግን የማሳይህ ብዙ ነው አለው። የእግዚአብሔር ስም የተባረከ ይሁን። አንተ የነበርክበት ስፍራ ጠባብ ነው፣ እኔ ግን አውጥቼ የማቆምህ ሰፊ ስፍራ ላይ ነው አለው። የእግዚአብሔር ስም የተባረከ ይሁን። አዳምጡኝ ወገኖቼ።
አብርሃም የጠየቀው አንድ ጥያቄ ነው። አብርሃም ያልተመለሰለት አንድ ጥያቄ ነው። አብርሃም የፈለገው አንድ ይስሐቅን ነው። እግዚአብሔር ግን አወጣና ምን እንዳሳየው ታውቃላችሁ? በሰማይ ላይ ያሉ ኮከቦችን ሁሉ አሳየው። አንተ አንድ ልጅ ነው የጠየከኝ፣ እኔ ግን ኮከቦችን የሚያህል የበዛ ልጆች ነው የምሰጥህ አለው። ኧረ አሜን ነው ወይ? አዳምጡኝ የእግዚአብሔር ሰዎች ሆይ፣ የእናንተ ጥያቄ አንድ ነው፣ የእግዚአብሔር መልስ ግን ብዙ ነው። እናንተ ያልተመለሰላችሁ ነገር አንድ ነው ወይ ሁለት ነው፣ በጣት የሚቆጠር ነው። እግዚአብሔር ለእናንተ ሊመልስላችሁ የፈለገው ነገር ግን እንደ ሰማይ ከዋክብት የበዛ ነው። ዛሬ ለጥቂት ሰዎች እዚህ ቤት እንዲህ ይሆናል። ከጥቂት ነገር ትወጡና ወደ በዛ ስፍራ ትቆማላችሁ። ወደ በዛ በረከት ትገባላችሁ። ሃሌሉያ። አጠገባችሁ ያለውን ሰው እንዲህ በሉልኝ፣ ከትንሽ ነገር ውጣ በሉት። አሜን ነው ወይ? ድገሙት። ከትንሿ ድንኳንህ ውጣ በሉት። ሃሌሉያ። የእናንተ ነገር ብዙ ነው። ልናገርባችሁ የእግዚአብሔርን ቃል። የእናንተ ነገር ብዙ ነው። የእናንተ ነገር ሰፊ ነው። የእናንተ ነገር የማይቆጠር ነው። በረከታችሁ ብዙ ነው። የእግዚአብሔር ምሕረት በእናንተ ላይ ብዙ ነው። ቸርነቱ ብዙ ነው። ከልጅ ልጅ ከትውልድ ትውልድ የሚያልፍ ነው። የሚቆም አይደለም፣ የሚሰፋ ነው። እኔ ይሄንን ነው የማምነው። ፊታችሁ ያለው ዓመት የመብዛት ዓመት ነው። ፊታችሁ ያለው ዓመት የበረከት ዓመት ነው። ፊታችሁ ያለው ዓመት የእግዚአብሔርን የበዛ ነገር የምታዩበት ዓመት ነው። አንዳንድ ሰው እንዲህ ይላል፣ እግዚአብሔር ሆይ በቃ ትንሽዬ ቤት፣ ትንሽዬ ምንም ትሁን እንደ ወገቤን የማሳርፍባት ትንሽዬ ቤት ሰበርኩት በኢየሱስ ስም። እግዚአብሔር ከጠበበ ነገር ያውጣችሁ። እግዚአብሔር ስፍራችሁን ሰፊ ያድርገው። ዳዊት ምን እንዳለ ታውቃላችሁ? በሁለተኛ ሳሙኤል ላይ ሲናገር እግዚአብሔር ወደ ሰፊ ስፍራ አወጣኝ ወዶኛልና ምን አለኝ? አዲሱ ትርጉም ነው ደስ የሚለው። እንደዚህ ይላል፣ እግዚአብሔር ወደ ሰፊ ስፍራ አወጣኝ በእኔ ደስ ብሎታልና ይህንን አደረገልኝ ይላል። እግዚአብሔር በእናንተ ደስ ስለተሰኘ ወደ ሰፊ ስፍራ ያወጣችኋል። እንደ ሀገር ወደ ሰፊ ስፍራ እንወጣለን። እንደ ሀገር ወደ ሰፊ በረከት እንገባለን። እንደ ቤት ወደ ሰፊ በረከት እንገባለን። እንደ ስራችሁ፣ እንደ ህይወታችሁ፣ እንደ ትምህርታችሁ፣ እንደ ቆማችሁበት ነገር ሁሉ እግዚአብሔር የበዛ ቁጥሩ አንድ ሁለት የማይባል በረከት በህይወታችሁ ላይ ያመጣል። ታዲያ አብርሃም ወደ ሰፊ ስፍራ አውጥቶ ሲያሳየው እግዚአብሔር ያለው ነገር ምንድነው? ቁጠር ነው መጀመሪያ ያለው። ቁጠር ከዚህ ውስጥ። ምክንያቱም እዛ ሆኖ አንድ ነገር ነበር የሚቆጥረው። ዝም ብሎ ልጅ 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 መቼ ነው የምወልደው? መቼ አንድ ነገር በአንድ ነገር ብቻ ተይዞ ነበረ ውስጡ ሁሉ፣ አመለካከቱ ሁሉ፣ እይታው ሁሉ። አሁን ሰፊ ስፍራ አቆሞት ሰፊ ሰማይ ያሳየው ቁጠር አለው። ምናልባት አብርሃም አንድ ሁለት ሶስት ብሎ እንትኑ ይጠፋበታል። ከየቱ ጋር እንደጀመረ 10 ይደርስና እንደገና ይጠፋበታል። በረከታችሁ እንደዚህ ይሆናል። ቆጥራችሁት አያልቅም። ተቆጥሮ የማያልቅ በረከት በሕይወታችሁ ይመጣል። ተቆጥሮ የማያልቅ የእግዚአብሔር ምሕረት በሕይወታችሁ ላይ ይሆናል። ሊቆጥር ሞከረ፣ አልቻለም። የእግዚአብሔርን ቸርነት ልትቆጥሩት አትችሉም። ስንት ጊዜ አዳናችሁ፣ ስንት ጊዜ ረዳችሁ፣ ስንት ጊዜ አገዛችሁ፣ ስንት ጊዜ ከእናንተ ጋር አቆመ፣ ስንት ጊዜ ባረካችሁ። ቆጥራችሁ ልትጨርሱት አትችሉም። ታማኝነቱ ብዙ ነው። ታማኝነቱ ብዙ ነው።
ታዲያ እግዚአብሔር ቁጠር ሲለው አብርሃም ለመቁጠር ጀምሮ ሲያቅተው መጽሐፍ ቅዱስ ምን ይላል? አብርሃም በእግዚአብሔር አመነ ጽድቅም ሆኖ። ከዚህ በፊት እኮ ሶስቴ ተናግሮታል። ከዚህ በፊት እኮ ሶስት ጊዜ ልጅ እሰጥሃለሁ ብሎታል። አሁን ግን አብርሃም እግዚአብሔርን ምን አደረገ? አመነ፣ አየ። የበረከቱን ብዛት አየ፣ የዘሩን ብዛት አየ፣ እግዚአብሔር ያዘጋጀለትን አየ። ያ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። እይታው ሲለወጥ፣ እይታችሁ ሲለወጥ የህይወታችሁ turning point ይሆናል። እይታችሁ ከጠበበ ነገር ወጥቶ ወደ ሰፊ ነገር ሲገባ የእግዚአብሔር ነገር በህይወታችሁ እንዲሁ ሰፊ እንደሆነ ታውቃላችሁ። በእግዚአብሔር የምታምኑበት ኃይልን ታገኛላችሁ። አሜን ነው ወይ? ወደ ቅድሙ ልመለስ፣ ወደ ሳራ። ሳራ ስለ እሷ ሲናገር ስለ እግዚአብሔር ታማኝነት ስለቆጠረች፣ ታማኝነቱን ቆጠረች። የታማኝነቱን ብዛት፣ ከግብፅ እንዴት እንዳዳናት፣ እንዴት እንደታደጋት፣ እንዴት በወርቅና በብር እንዳበለጸጋቸው፣ እንዴት እንደባረካቸው፣ እንዴት ከነ አቢሜሌክ እጅ እንዳዳናቸው፣ እንዴት በሕይወታቸው ላይ ያንን ሁሉ በረከት እንዳመጣ መቁጠር ስትጀምር አሁን ለመጸነስ በእምነት ምን አገኘች ይላል? ኃይልን አገኘች። የታማኝነቱን ብዛት ስትቆጥር፣ እባካችሁ ወገኖቼ አንድ ነገር በክርስቶስ ርኅራኄ ልለምናችሁ፣ ባልተደረገላችሁ ነገር ላይ አይናችሁን አታስቀምጡ። በጠበበ ነገር ላይ አይናችሁን አታስቀምጡ። የተደረገላችሁን ብዙ ነገሮች ቁጠሩ። ነፍሴ ሆይ ምንን አትርሺ ነው የሚለው መጽሐፍ ቅዱስ መዝሙር 103። ውለታውን ምን አትበይ፣ አትርሺ። ነፍስ የመርሳት ልማድ እኮ ስላላት ነው። የነፍስ ልማዷ መርሳት ነው። አትርሺ። የተደረገልሽን አትርሺ። የተፈወስሽውን አትርሺ። የተባረክሽውን አትርሺ። የጠገብሽውን ጥጋብ አትርሺ። 2014ታችሁ እንደምንም ይኸው እያለቀ ነው፣ እያለቀ ነው። ወደ 2015 ስትገቡ በ2014 ያልተደረገላችሁን ሳይሆን የተደረገላችሁን አስቡ። የበዛላችሁን አስቡ። መዳናችሁን አስቡ። በረከቱን አስቡ። እይታችሁ መቀየር አለበት። ይህንን አዳምጡኝ፣ እያጠቃለልኩኝ ነው። አንድ ጊዜ መጥምቁ ዮሐንስ ወደ እስር ቤት ገባ። መጥምቁ ዮሐንስ ማለት ስለ ክርስቶስ ኢየሱስ ብዙ ነገር የተናገረ ሰው፣ በመንፈስ ቅዱስ አይኖቹ ተከፍተው ያየ ሰው፣ በእርግብ አምሳል መንፈስ በክርስቶስ ላይ ሲመጣ የተመለከተ ሰው፣ እኔ ጠራጊው ነኝ፣ እኔ ከሱ የማንስ ነኝ ብሎ የመሰከረለት ሰው፣ ትልቅነቱን ያወጀለት ሰው፣ ያስተዋወቀው ሰው፣ እኔ አንተን ላጠምቅ አይገባኝም ያለ ሰው ስለ ኢየሱስ። ግን አንድ ቀን እስር ቤት ገባ። እስር ቤት ውስጥ ሲገባ፣ በጠበበ በእስር ቤት ውስጥ ሲቀመጥ የሚያስበው እይታው ሁሉ ከሰፊ ነገር ወጥቶ ወደ ጠበበ ነገር ውስጥ ገባና የጠበበ ነገር ማሰብ ጀመረ። መልእክተኛ ላከ ወደ ኢየሱስ። ደግሞ ኢየሱስ አገልግሎቱን የጀመረው መጥምቁ ዮሐንስ አገልግሎቱን ካቆመ በኋላ ነው። ስለዚህ መጥምቁ ዮሐንስ የክርስቶስን አገልግሎት ተንብዮ፣ የክርስቶስን አገልግሎት እንደዚህ ነው የሚለው የሚሆነው ብሎ ተናግሮ ወደ እስር ቤት ከገባ በኋላ ኢየሱስን ስላላየ፣ ኢየሱስን ስላልተመለከተ፣ ምናልባት ከእስር ቤትም ያስፈታኛል፣ ያወጣኛል የሚል ሐሳብ ስለነበረው እንዳሰበው ስላልሆነ ወደ ኢየሱስ መልእክተኞች ላከ። አንተ ነህ መሲሁ ወይንስ ሌላ እንጠብቅ ብሎ ተጠራጥሮ መጠራጠሩን ወደ ክርስቶስ ላከ። ለምን? እይታው ነገሩ ሁሉ ሲጠብበት በእስር ቤት ውስጥ የተናገረው፣ የተነበየው፣ የተቀበለው ተስፋ፣ ከእግዚአብሔር ያወቀው ነገር፣ የተረዳው ነገር ሁሉ ጨለመበት። በእርግብ አምሳል ኢየሱስ ላይ መንፈስ ቅዱስ ሲወርድ ያየ ሰው አሁን አንተ ነህ ሆይ አለ። እሱ ነው የእግዚአብሔር በግ ብሎ ለደቀ መዛሙርቶቹ ኢየሱስን ያመለከተ፣ ኢየሱስን ያሳየ ሰው አሁን አንተ ነህ ሆይ አለ። የሚገርም ነው። ያ ሁሉ መገለጥ፣ ያ ሁሉ ስለ ኢየሱስ መረዳት፣ ያ ሁሉ ትንቢት አሁን ተጠራጠረ። እይታው ሲጠብ ታዲያ ጌታ ኢየሱስ ክርስቶስ ወደ እሱ ሲመጡ በሉቃስ ወንጌል ምዕራፍ 7 ቁጥር 22 ላይ ለመጡት መልእክተኞች እንዲህ ብሎ መለሰላቸው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ ምን በሉለት? አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነሳሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ምን ይላል? ይሰበካል። ሄዳችሁ ለዮሐንስ ያያችሁትን ምን በሉ? አውሩለት። ያያችሁትን። እይታው ጠቧል። ያለበት ሁኔታ የጠበበ ሁኔታ ውስጥ ገብቶ ተጠራጥሯል። እምነቱ ጠፍቷል። ወደ ላይ ከፍ ያለ እምነቱ ወደ ታች ወርዶበታል። አሁን እናንተ ትሄዱና ለዚህ ለመጥምቁ ዮሐንስ የምትሉት ምንድን ነው? እኔ የምላችሁ ምንም ነገር የለም። እናንተ ራሳችሁ ያያችሁትን እሱን ለመጥምቁ ዮሐንስ ምን በሉት? ንገሩት። ምንድን ነው ያዩት? ምንድን ነው የተመለከቱት? ያዩት ነገር ምንድን ነው? መሲሁ ሲፈውስ አይተዋል። መሲሁ ሲያድን አይተዋል። መሲሁ ሲያስነሳ አይተዋል። መሲሁ እውርን ሲያበራ አይተዋል። መሲሁ ሰዎችን ጤና ሲያደርግ አይተዋል። መሲሁ ሰዎችን ሲያድን አይተዋል። እይታው እንዲለወጥ አደረገ። ከመጠራጠር የእስር ቤት ውስጥ እይታ አሁን ሰፊ ወደ ሆነው ኢየሱስ ወደሚያደርገው እይታ፣ መሲሁ ወደሚያደርገው እይታ እይታውን እንዲለውጥ አደረገው። ወገኖቼ በዚህ ልደምድም። እይታችሁ ጠባብ ከሆነ፣ የምታዩት ነገር ጠባብ ከሆነ፣ የምታገኙትም ነገር ጠባብ ነው። እይታችሁ ሰፊ ከሆነ፣ ወደ ሰፊ የእግዚአብሔር ስፍራ ወጥታችሁ በሰፊ የምታዩ ግን ከሆነ ፊታችሁ ብሩህ ነው። ዘመናችሁ የበረከት ነው። ዘመናችሁ የደስታ ነው። ዘመናችሁ የክብር ነው። ዘመናችሁ ከፍ የማለት ነው። እንነሳና እንጸልያለን።